Administration ኑ እና የፋይናንስ ጉዳይ ደማችን ውስጥ ነው ያለው።
ጃንሆይ ነው የሚሉት።
አዎ፣ ያ በረራውንና ቴክኒኩን ግን ስለማናውቀው ዳኛ መሆን አንችልም።
እሺ።
ስለዚህ
ኢትዮጵያ ይህን ወሳኝ ምዕራፍ ያከናወነችው ከዛሬ ግማሽ ምዕተ ዓመት በፊት መሆኑን ስናስብ በጊዜው የነበሩ መሪዎች በተለይም አየር መንገዱን የመሰረቱት ግርማዊ ቀዳማዊ አፄ ኃይለሥላሴ ስለ አቪዬሽን የነበራቸውን ጥልቅ መረዳትና የአመራር ጥበብ ለማድነቅ እንወዳለን እንገደዳለንም።
ሲፈለግ ሲፈለግ አንድ ሰው ብቻ ተገኘ። እኔ ነኝ ሁለቱን ያጣመርኩኝ። ስለዚህ ምርጫም የላቸው። እኔ ደግሞ
የበረራውንም የቴክኒኩንም የ administration።
ቴክኒካ
ኮሎኔል ስምረት መድኃኔ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ ዋና ስራ አስኪያጅ በመሆን አየር መንገዱ ከአሜሪካው ትራንስወርልድ ኤርላይንስ እና አሜሪካውያን ስራ መሪዎች ስራውን ወደ ኢትዮጵያውያን ለማሸጋገር የተጀመረውን የ Ethiopianization ፕሮግራም የመጨረሻ መጀመሪያ በሰሩ።
በተጨማሪ test flying አድርገዋለሁ። ስለዚህ በረራም አልቀረብኝም።
አውሮፕላን አዲስ ሲመጣ test fly ያደርጋሉ።
አይደለም ተሰብሮም ሆነ ታድሶም ሲወጣ እኔ ራሴ test flight ነኝ፣ test pilot ነኝ ብዬ ለእኔ ሁሉ ደስ የሚለኝ ስራ እሱ ነበር።
እዛው ተጠግኖ።
መላው አፍሪካ ከቅኝ ግዛት ባልወጣበት ዘመን ኢትዮጵያውያን ዓለም አቀፍ አየር መንገድ አቋቁመው በራሳቸው ዜጋ መምራት እንደሚችሉ የታየበት ይህ ምዕራፍ በኋለኛው የአየር መንገዱ የሥራ ዓመታት ማናቸውንም የአየር መንገድ ስራዎች በኢትዮጵያውያን መስራት ወይም መተካት እንደሚቻል የሚያረጋገጠ የአየር መንገዱ ትልቅ ምዕራፍ ነበር።
የኔ ዋናው aim ኣችን ሰራተኛው ምን ያህል ችሎታ አለው ብቻውን አሜሪካኖቹን ለመተካት material ኡ እዚህ ነው ያለው ታች። ያንን ለማወቅ ነው የፈለግኩት። በወሬ እንደዚሁ ጎበዝ ነው ምናምን ምናምን ተብሎ ተወርቶለት አስወርቶ መሾም የሚፈልግ ሰው አለ። እኔ እሱን ማወቅም አልፈልግም።
ይህ ፀሐይ አየር ሜዳ አቪዬሽን የቴሌቪዥን ዝግጅት ነው።
እኔ ምን አውቃለሁ ምን ያገባኛል ነው የምትጠይቀኝ አለኝ። እንዴ ሰው ነህ እኮ አንተ፣ ሀሳብ አለህ፣ accountant መሆኑን እርሳው። As a ሰው observe ያደረግከውን ነገር ንገረኝ።